ክፍል 12። በባለፈው ክፍል በክፍል 11 ናሆም ለኪራ ላገባ ነው ግን surprise እንደሆነ ብሎ ነግሮት ነበር። ከዛም ድንገት ናሆም ከጽናት ጋር ሳሎን ተቀምጠው በወሬያቸው ላይ ናሆም የጽናት ትከሻ ላይ እጁን ጣል እንዳደረገባት ነበር ያለቀው። በዛሬው ክፍል ደግሞ ኪራ ናሆም አገባለሁ ያለኝ ጽናትን ነው እንዴ በማለት ልቡ ስለደነገጠ surprise ኡ ይሄ ነው፣ surprise ኡ ይሄ ነው በማለት ደጋግሞ ተናገረ። ጽናትና ናሆም እሱ ያሰበበት መንገድ ትክክል እንዳልሆነ ቢነግሩትም ውስጡ ለማመን ተቸግሮታል። የወደደና ያበደ አንድ ነው ይባል የለ። ጽናትም በሰበብ አስባቡ የኪራን አይንም አይኑን ለማየት የፈለገች ይመስላል። የመኝታ ቤቱን በር ከፍታ አልጋው ጫፍ ቁጭ ብላ እግሩን ኮመዲናው ላይ ሰቅሎ የተኛውን ኪራን ተጠግታ ስታየው ነበር የነቃባት። ጽናት ደግሞ አደነጋገጧ ኪራ መኝታ ቤቴ ለምን መጣሽ ውጭልኝ ሲላት ምግብ መብላት አለብህ ብላ ስትነግረው እንደምታስብለት አረጋግጦ ደስ አለው። ኪራ ድብርት ውስጥ ነው። ናሆም ስልክ ስደውልልህ አታነሳም ሲለው ጥሩ ስሜት ላይ እንዳልሆነ ይነግረዋል። በመሀል ምህረት ጋር ደውሎ ያለችበትን ሲጠይቅ ሰው ለመጠየቅ እንደወጣች ነገረችው። ለምን እንዳልነገረችው ሲጠይቃትም ፈላጊ ሰው እንደሌላት አስታካ መለሰችለት። በዚህ መሀል ነበር ቤቲን ድንገት ከሌላ ሰው ጋር እንዳየቻት ስትናገር ሰምቶ የኪራ ቅናት የተነሳው። ናሆም የሆነውን ሲጠይቀውም በመነጫነጭ ነበር የመለሰለት። ግራ የገባው ኪራ ወይ ቤቲን ከህይወቱ አስወጥቶ ጽናትን አፍቅሮ አይኖር፣ ወይ ጽናትን ትቶ ቤቲን በቁም ነገር አልያዘ። ብቻ ሁለቱም ከሌላ ሰው ጋር ሊያያቸው አይፈልግም። ይህ ግን ጤነኝነት ነው አይመስለኝም። በዚህ ብስጭት መሀል ሆኖ ነበር ለቤት የደወለላት። እሷም እቤት እንደነበረችና ቤት ስታጸዳ ውላ ደክሟት እንደተኛች ነገረችው። በጣም ተበሳጨ። እንዴት ትዋሸኛለች ብሎ። ናሆም ከኪራ ጽናትን እንደወደዳት ፍንጭ ያገኘ ይመስላል። ገንዘብን የሚያሳድደው ናሆም እስከተከፈለው ድረስ ማንንም ምንም ቢሆን ደስታ እንደማይሰጠው ለኪራ ጫፍጫፉን ነግሮታል። ጽናትን በአባቷ ሰበብ ገፋፍቶ አረብ ሀገር እንድትሄድ በሂደት ላይ ነው። ጽናት እንኳን ላለመሄድ ሀሳቧን መሰረዝ እንደሌለባት ሁላ የመክራት ጀምሯል። አንዳንድ መካሪ ሲገርም ጥቅሙ እንዳይቀርበት እኛ የፈለገው ጉድጓድ ብንገባ ምንም ደንታ እንደማይሰጣቸው ልክ እንደ ናሆም የሚገዳቸው እንደሌሉ ያሳየናል። ለእሷ ያዘነ በማስመሰልም ይችን የፍቅር አጋጣሚ ተጠቅማ ገንዘቡን እንድትበላ ያግባባታል። ጽናት ግን በንጹህ ሕሊና በንጹህ ፍቅር ድህነት ከተጨመላለቀ ባለሀብት ንጹህ ፍቅር ከገንዘብ ንክኪ ነፃ የሆነ ሰላም እንዳለው ነግረዋለች። ቤቲም መታ በደበዘዘ ስሜት ሆኖ አገባሻለሁ ሲላት ይችን ቃል እንዲያወጣላት የምትጠባበቅ የምትመስለው ቤቲ በቅጽበት ከናሆም ጋር ቀለበት ገዝተው መጡ። የቤት ሰራተኛ ማፍቀርም መፈቀርም አትችልም ተብሎ የወጣ ሕግ ያለ ይመስል ጽናት ኪራ ቤትን አገባሻለሁ የሚል ቃል ሰምታ ቦታሽ አይደለም የሚል ተግሳጽን ኩሽናዋ ቁጭ ብላ ለራሷ አወራች። ማፍቀርና መፈቀር ስለፈለጉት በፈለጉት ጊዜና ቦታ የሚመጣ አይደለማ ችግሩ። ችግሩ ግን ኪራ ቤቲንም አለሁሽ እያለ ጽናትንም ከእጁ እንዳትወጣ እየተጠነቀቀ መጨረሻው ምን ይሆን ያስብላል። ባለ ቀለበቷ ቤቲም ከናሆም ጋር ቀለበቱን ገዝተው ሲመጡ ጽናትም አሟት ተኝታ ስትባል ኪራም አሟት ተኝቷል ሲባል የምትጠረጥራቸው ነገሮች እውን የሆኑ የመሰላትን መሰላት። ቤቲና ናሆም ከሄዱበት ተመልሰው surprise ኡን ለማጧጧፍ ቢያስቡም ጭራሽ አጨለመባቸው። ቤቲ ቀለበት ገዝታ መጣች፣ እንዴት ቀለበት ገዝታ መጣች እባላለሁ የሚል ስጋት መሰለኝ ወይ ውርደት ብላ በጭንቀት ተይዛለች። ምህረት ኪራ አሞት እንደተኛ ራትም ክፍሉ ድረስ ወስዳ እንደሰጠችው ለቤቲ ስትነግራት በጣም ተበሳጨች። ቤቲ እሷም ሰውን በነገር ትነቁራለች፣ እሷም እንደዛው ትነቆራለች። ዛሬ ደግሞ የበለጠ ሁሉንም ምግቤ ላይ የሆነ ነገር አድርጋችሁ እንቅልፍ አስተኝታችሁኛል ብላ ዛቻም ጨምራበታለች። ቤቲም በጨለማ ሁሉንም በነገር ገርፋቸው ወደ ቤቷ ለመሄድ ስትነሳ ጽናትን ገፈተረቻት። ቤቲ ሁሌም ተወቃሽ የምታደርገው ሁሌም ጽናትን ነው። ጽናትን በእኔ ምክንያት እነሱ ከሚጣሉ ከኪራ ሕይወት መራቅ አለብኝ ብላ ራሷን አሳምናለች። ምህረትም የልቧን ልታደምጣት ድግፍ አድርጋት ተቀምጣለች። ቤቲም በጨለማ ካልሄድኩ ብላ ስትወጣ ኪራ ብቻሽን አትሄጂም ብሎ ተከተላት። ወደዚህ ወደዛ የሆነ ነገር ይሄ ኪራ በቀጣይ ኪራ ምን ይገጥመው ይሆን? ይህንን channel subscribe በማድረግ ቤተሰብ ሁኑ። አብራችሁኝ ስለቆያችሁ ስላዳመጣችሁኝ አመሰግናለሁ። Like፣ share፣ comment አድርጉ።